ፍሬ ህይወት በድሬዳዋ ዩኒቨርሲቲ የቤተ መጻሕፍት ባለሙያ ሆና መስራት ከጀመረች ከ9 ዓመት በላይ ሆኗታል። በዚህ ሙያ ስትሰማራ በእድገት በመምጣት እንደሆነ ትናገራለች።
ጠቅላላ አገልግሎት ላይ የነበርኩኝ ተላላኪ ያልኩኝ ያው ተምሬ IT ላይ ስል በ IT ው ወደ library ወደዛ ስራዎች ገብቻለሁ።
በየዩኒቨርሲቲ ውስጥ ብትሄጂ አሁን ወደ ቤተ መጻሕፍት የሚመደብ ሰው ከጽዳት፣ ከጥበቃ፣ ከምግብ ቤት፣ ከተላላኪነት ወደዛ ነው እንጂ አድጎ የሚመጣው ባለሙያ ነው፣ ሙያ የሚጠይቅ ተቋም ነው ተብሎ ሰው ሲመደብ አታይም። ዩኒቨርሲቲዎች መክፈት ካልጀመሩና ለትውልድ የሚሆን ባለሙያ የማያፈሩ ከሆነ በጣም አስጊ ነው።
በኢትዮጵያ የቤተ መጻሕፍት ባለሙያ ከ1994 ዓመተ ምህረት በፊት በአዲስ አበባ ዩኒቨርሲቲ ውስጥ ራሱን ችሎ የ library science በዲግሪ ደረጃ ይሰጥ ነበር። ከ18 ዓመት ወዲህ ግን በዚህ ሙያ የሚመረቅ ባለሙያ ማግኘት ዘበት ሆኗል።
ድሮ አዲስ አበባ ዩኒቨርሲቲ ነበር። እኔም የአዲስ አበባ ዩኒቨርሲቲ ምሩቅ ነኝ። አዲስ አበባ ዩኒቨርሲቲ ግን ከ94 ወይ ከ95 ዓመተ ምህረት በኋላ በዲግሪም በዲፕሎማ መመረቁን አቁሟል። ከዛ በኋላ አንዳንድ ዩኒቨርሲቲዎች ለመክፈት ቢሞክሩም አስተማሪ በማጣታቸው፣ ሙያውን የሚያውቅ አስተማሪ በማጣታቸው ምክንያት የተሳካ ስላልሆነ መልሰው ዘግተውታል። ስለዚህ አንዱ ለ18 ለ19 ዓመት ባለሙያ ከሌለ ይህንን ትልቅ mission የሚወጣ በሙያው የሰለጠነ የሰው ኃይል ማጣታችን አንዱ ችግር ነው።
እንደውም የተማረ ሰው የሚሰራበት ቦታ አይመስላቸውም ተማሪዎቹ ራሱ እዛ ሲመጡ። ምክንያቱም ሰራተኛው ደስተኛ ሆኖ አያስተናግዳቸውም፣ የተለያየ ስልጠና አይሰጣቸውም፣ አይሰለጥኑም። ስልጠና ሌላ ሀገር ሄደው ደግሞ ልምድ ልውውጥ እንዲያደርጉ አይፈቀድም። እኔ እንጃ እንዴት እንደሆነ እዛ ላይ ትንሽ ችግር አለ ብዬ አምናለሁ።
Library international ነው ሲገባኝ፣ የእውቀት ምንጭ፣ የብዙዎች የአዋቂዎች ብዙ ታሪኮችን ይዞ የተቀመጠ ምርጥ ቦታ ነው። International ነው እና በኢትዮጵያ ውስጥ ስመለከተው library ትክክለኛ ቦታ አልያዘም ብዬ አምናለሁ።
የቤተ መጻሕፍት ባለሙያ ያለመኖር በትምህርት ሂደት ላይ በአንድም በሌላም መልኩ የሚያስቀምጠው የራሱ የሆነ ችግር እንዳለውና መንግስት በዚህ ዘርፍ ላይ ትኩረት አለመስጠቱ የሚያስከትለው ጉዳት የላቀ ነው ይላሉ በዘርፉ የተሰማሩ ባለሙያዎች።
በአሁኑ ሰዓት ከ45 በላይ የሚሆኑ ዩኒቨርሲቲዎች ተቋቁመዋል። እነኚህ ዩኒቨርሲቲዎች በትንሹ ብነግርሽ ከ300 እስከ 400 የሚሆን librarian ይፈልጋሉ። ለምሳሌ አሁን በስልጠና ክፍል እኔ ብዙ ዩኒቨርሲቲዎች ሄጃለሁ። ለምሳሌ ጎንደር ምሳሌ ብጠቅስልሽ አሁን ወደ 401 የሚሆን ሰራተኛ አሁን አለው librarian ብቻ። ለምን 10 የተለያየ faculty campus ነው ያለው፣ ግቢ ነው ያለው። በእያንዳንዱ ግቢ library አለ። Library 24 ሰዓት ነው የሚሰራው። በእያንዳንዱ library ከ80 እና ከ100 በላይ ሰራተኛ፣ ከ50 እስከ 60 የሚሆን ሰራተኛ አለ። ሁሉም ዩኒቨርሲቲዎች በሲቪል ሰርቪስ እንዲህ አይነት መዋቅር አላቸው። ይሄ ሁሉ ሰው የሚያስፈልግ ከሆነ ከየት የሚመጣ ባለሙያ ነው እዚህ ቦታ የምናስገባው ለሚለው ያሰበ አካል የለም።
አንደኛ department በዚህ በአሁኑ ሰዓት ያለም አይመስለኝ፣ የለም፣ መኖር ነበረበት። በፊት ነበር፣ አሁን ላይ የለም። የተማረው ኃይል እንደውም የለውም ብዬ አምናለሁ። ምክንያቱም ሌሎች ናቸው አሁን እየሰሩ ያሉት እዛ ክፍል በሌላ አሁን management፣ economics ምናምን ሌላ ትምህርት የተማሩ ተማሪዎች ናቸው እዛ ውስጥ ገብተው የሚሰሩት፣ library scientist ኦች አይደሉም። ግራ ይጋባሉ እዛ ውስጥ ሲገቡ ምናምን፣ ጥሩ መስተንግዶ አይኖርም። ያ የተማረው ኃይል ገብቶ እዛ ውስጥ ቢሰራ ጥሩ ነው።
ባለሙያን ከመፍጠር አንጻር ትልቁ ሳይንሱ እንዲደክምና እንዲሞት የሆነበት ጊዜያቶች ነው እና እኔ library በጣም ትልቅ እንትን በጣም ወደው እንትን ነው፣ ግን ትኩረት ሳይሰጠው ሲቀር የሆነ ለእውቀት ቦታ ያለ መስጠት፣ ብዙ ዋጋ ከፍለውበት አይምሯቸውን ጨምቀው ምሁራኑ አዋቂዎች የሰጡትን ቦታ አክብረን በአግባቡ ቦታውን አስቀምጠን ብዙ አንባቢያኖችም ደግሞ እንዲያነቡና እንዲመጡ የሚያደርግ ምቹ ነገር ብዙ አልተፈጠረም።
በኢትዮጵያ በዩኒቨርሲቲዎችም ሆነ በተለያዩ አካባቢዎች የቤተ መጻሕፍት አገልግሎት እየተሰጠ ይገኛል። ከዚህም ሲያልፍ መንግስት ባቀዳቸው እቅዶች የቤተ መጻሕፍት ግንባታን ያካተተ ነው። ነገር ግን ከግንባታው ባለፈ ባለሙያ ያለመታሰቡ ነገር ለትውልድ ሊቀመጥ የሚታሰበው እውቀት እንዴት ሊሸጋገር ይችላል የሚሉ ጥያቄዎችን ፈጥሯል።
ብዙ ከተሞች library ይሰራሉ። አሁን በቤተ መንግስትም ለምሳሌ ወደፊት ቤተ መጻሕፍት ሊሰራ ታስቧል። የአዲስ አበባ መስተዳደርም ለምሳሌ ግዙፍ ቤተ መጻሕፍት ሊያሰራ ያስባል። አንዳንዶች ደስ ሲላቸውም የውጭ ያሉ የሀገር ተቆርቋሪ ሰዎችም መጥተው ቤተ መጻሕፍት ይከፍታሉ። እሺ ህንፃው ይገንባ፣ መጽሐፍም ይግባ፣ ሰውየው አልታሰበበትም።
በጣም ብዙ ምርምር፣ ብዙ እውቀት የሚጠይቅ ቦታ ነው። ግን እንዲህ ቀላል ስታዩ ቀላል ይመስላል።
በጣም እውቀት የሚጠይቅ ቦታ ስለሆነ department ኡ ቢኖር ጥሩ ነው ብዬ እንትን እላለሁ።
ስለዚህ ለምናስበው ዓላማ፣ ለምናስበው ግብ፣ ህዝባችንን እዚህ ደረጃ እናደርስ ብለን ማንበብ ባህልን ካላደረግን፣ ለማንበብ ትኩረት ካልሰጠን፣ ለማንበብ የሚያስብ ኃላፊ፣ ለማንበብ ትኩረት የሚሰጥ ማኔጀር እስካልፈጠርን ድረስ ግን አሁንም የታሰበው ነገር በጣም ስለሚያሳስበኝ ነው ይህንን እምልሽ።